ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
የዘገቡት ሐዲስ ነው። አላህ ስብሓነሁ ወተዓላ ሰማይና ምድርን ከፈጠረ ጀምሮ ያወጣውን ወጪ እስቲ ፈልጉት በጭንቅላታችሁ። ስንት ሰጥቷል? በዛሬ ዕለት የሰጠውን እስካየን፣ በአሁኑ ደቂቃ እየሰጠው ያለውን ብናስበው የሆነ ሀብታም ሊያረገው ይችላል? ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አራአይቱም እስቲ ንገሩኝ አሉ፣ ማ አንፈቀ ሙንዙ ኸለቀ ሰማአ ወልአርድ፣ ሰማይና ምድርን ከፈጠረ ጀምሮ ምን እንደሰጠ እስቲ ንገሩኝ። ይህን ሁሉ አድርጎ ይህን ሁሉ ሰጥቶ እጁ ላይ ካለ በእጁ ካለው ነገር ቅንጣት ያህል አልቀነሰም። አየህ፣ የእያንዳንዳችን የሀብትን ግንዛቤና የአላህን ሀብታምነት ተመልከተው። ላኢላሃ ኢለላህ። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢ ዓለይሂ ሰላቱ ወሰላም ለባሮቹ አላህ ያዘጋጀውን ሲነግሩ እንዲህ አሉ። إن في الجنة 100 درجة፣ ጀነት ውስጥ 100 ደረጃ አለ። ለሙጃሂዶች في سبيل الله ለሚዋጉት ሰዎች ያዘጋጃቸው 100 ደረጃዎች አሉ አሉና በሁለቱ ደረጃዎች መካከል ከየት እስከ የት? ከኢትዮጵያ እስከ መካ ድረስ ያለን በል ረጅም ነው። እሳቸው ምን አሉ? ኩሉ ደረጀተይን ማ በይነሁማ ከማ በይነ ሰማኢ ወልአርድ፣ በሰማይና በመሬት መካከል ያለውን ክፍተት የሚያህል እያንዳንዱ በሁለቱ መካከል ያለው ደረጃ ስንት ደረጃ ነው ያለው? 100። ማ በይነ ሰማኢ ወልአርድ የሚያህል። አላህ ስብሓነሁ ወተዓላ ዓለምን አስገኝቶ መጨረሻ አደምን አስገኛቸው። አደም የተፈጠሩት በኋላ ነው። አደምን ከፈጠረ በኋላ ጀነት ኑር አላቸው። ይህንን ነው ከነቢዩ ጋር ለማያያዝ ብዬ ያነሳሁት። አላሁ ኻሊቁ ኩል ሸይ፣ አላህ የሁሉ ነገር ፈጣሪ ነውና ከነዚህ ሁሉ ነገሮች ከምንላቸው ውስጥ አባታችን አደም አንዱ ናቸው። ማንም ማወቅ ያለብን አላህ የትኛውንም ነገር ሲፈጥር ለጨዋታ፣ ለቀልድ፣ ላልባሌ አልፈጠረም። ለም የኽሉቅ ልኸልቀ ዓበተን፣ እያንዳንዱ ሕክማ አለው። ወማ ኸለቅና ሰማዋት ወልአርض ወማ በይነሁማ ኢላ ቢልሐቅ ወኢነ ሰዓተ ለአትየቱን ፈስፈሕ ሰፍሐ ልጀሚል። ሰማያትና ምድርን ለእውነት ለቁም ነገር ለትላልቅ ዓላማ እንጂ ዝም ብለን ለተራ ነገር አይደለም የፈጠርኳቸው። ሰማይ የተፈጠረበት መሬት የተፈጠረበት የተለያዩ ዓላማዎች አሏቸው፣ መልእክት አላቸው። ከነዚያ ዋናው የእሱን መኖር ለማሳየት፣ የአላህን ኻሊቅነት ለማስረዳት። በጣም ብዙ አያዎች ላይ የቁርአን አያዎች ላይ ካያችሁ ስለ ሰማይና ስለ መሬት መፈጠር ያነሳል አላህ። በሰማይና በመሬት መካከል ያሉት ዓለሞች ትልቅ ተአምሮች ናቸው። ከነዚህ መካከል إن في خلق السماوات والأرض واختلاف الليل والنهار لآيات لأولي ከነጩ ነው መሆኑ የተውጣጣ መሆናቸውን ጭቃነቱን አፈርነቱን ለመግለጽ ከተለያዩ አፈሮች ሰብሰብ ተደርገው የተቦኩ መሆናቸውን፣ እንዲያውም ተቦክተው ብዙ ቆይተዋል። ይሄ ለመምረግ ጭቃ ለመምረግ ስንፈልግ እንዲቆይ የምናደርገው የለም እንደዚያ። ለዚህ ነው ሚን ጢን ላዚብ ይላቸዋል። ከሚለጠቅ የማይለቅ ጭቃ አርጌ ነበር፣ አርጌ እዚያ ነው የፈጠርኩት። አላህ ስብሓነሁ ወተዓላ የሰው ልጆችን በቁርአን እንኳን ሳይቀር፣ ተውራትና ኢንጂል ላይ አይደለም፣ በዚህ በእኛ ቁርአን ላይ أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون ይላል። ለመሆኑ ያለምንም ነው የተፈጠሩት? እነሱ ዝም ብለው ነው የተገኙት ወይስ ራሳቸው በራሳቸው ፈጠሩ? እንግዲህ አደምን ማን ነው የፈጠረው ብሎ ቢጠየቅ ማን ፈጠረው ይባላል? ከአላህ በስተቀር ፈጣሪ የለውም። ከዚያ በኋላ ያለውን ያለነዎችን ቢሆን ያለሱ ልንመጣ አንችልም። ያለ እሱ ልንመጣ አንችልም። وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم قل يحييها الذي أنشأها أول مرة وهو بكل خلق عليم ይላል። አደም خلق الجان من مارج من نار ነቢ ዓለይሂ ሰላቱ ወሰላም ጅኖች የተፈጠሩት ከሚነድ እሳት ነው። መላኢኮች የተፈጠሩት ከብርሃን ነው። አደም ደግሞ مما وصف لكم በቁርአን ውስጥ ከተነገራችሁ ከጭቃ ነው ይሉናል። ለዚህ ብለው እንደፈጠረ አላህ አደምን እንደፈጠረ መላእክቶችን ለአደም ሱጁድ አርጉ ሲል ሁሉም ሱጁድ አደረገ፣ መላእክታው በሙሉ። ጂኑ ግን አርግ ሲባል ኢብሊስ እምቢ አለ። እና ያመጣው ምክንያት ምንድን ነው? خلقتني من نار وخلقته من طين። አንዴ እንዴት ለሱ ሱጁድ አደርጋለሁ? እኔ የተፈጠርኩት ከሳት እሱ ከጭቃ አለ። መናቁ ነው ጭቃ። እንግዲህ ያው አያውቅ እሱ ማነጻጸር አይችልበት፣ ደንባራ እኮ ነው። ከኻሊቁ ጋር የተጋጨ ምን ያውቃል? አላህ አደምን ሱጁድ አድርጎ ሲባሉ መላእክቶችም እንደው ገና ልፈጥረው ነው ሲላቸው፣ ገና ልፈጥረው ነው ሲላቸው ምን የሚያደርግ ነው አደም የሚባለው ሰውዬ? ምንድን ነው የሚሰራው? እንዲያው ወደፊት የሚሆነው ዕጣ ፈንታው ምንድን ነው ብለው ሲጠይቁ ይባዛል፣ ይወልዳል፣ ይዋለዳል እና መሬት ላይ ደግሞ ብዙ ወንጀል የሚሰሩ ትውልዶች ልጆች አሉት። እንዲህ እንዲህ ብሎ ተነገራቸው መላኢኮች። መላኢኮች ጥያቄ አቀረቡ። أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እንዲያው መቼም ነገሩ እንኳን አይመለከተንም፣ ግን እኛ በፍጹምነት ስጁዱ ያደረግነው ስጁድ አድርገን የቆምነው ቁመን ታዛዦች ሁነን አንዲት ቀን እንኳን ያንተን ትእዛዝ በማንነቅፍበት መልኩ እያገለገልን ይሄ ጥጋበኛ፣ ትዕቢተኛ፣ ዱርዬ፣ ወንበዴ፣ አጭበርባሪ፣ አታላይ የሚፈራበት ኸልቅ መኽለቅን ምንድን ነው ነገሩ? አሁን ውስጣቸው እኛ እንሻላለን፣ ደግሞ መክለቅ አንተ ነህ፣ አንተው ኸልቀህ አንተኑ ሊያስቀይም የሚችል ኸልቅ መኽለቁ ምንድን ነው ፋኢዳው ነው እነሱ። إني أعلم ما لا تعلمون አላቸው። ተው ተው ተው፣ ይሄ አይመለከታችሁ። እንዲያው እንዳትደነግጡ መሬት ላይ ሲመጣ ስታዩት ደግሞ ይሄ ከየት መጣ ምንድን ነው ብላችሁ እንዳትደነግጡ ነው እንጂ የምነግራችሁ እናንተን እያማከርኳችሁ አይደለም። ልፍጠር አልፍጠር እያልኳችሁም አይደለም። ስለሱ ስለሌላም እናንተ የማታውቁት መዓት አለ ማቀው አላቸው አላህ። ከሚያውቃቸው አላህ ከሚያውቀው መላኢኮች ከማያውቁት አንዱ ምን እንደሆነ ታውቃላችሁ? የረሱል ዓለይሂ ሰላቱ ወሰላም አያት መሆናቸውን እኮ ነው የሚነግራቸው። መላኢኮች ያውቁ ነበር? ነቢዩ ይወለዱ አይወለዱ የት ያውቃሉ? እነ ሙሳ፣ እነ ኑህ፣ እነ ኢብራሂም፣ እነ ዩሱፍ፣ እነ ዳውድ የእሱ ልጅ የልጅ ልጆች ናቸው። ገና ለእኔ ሲሉ ህይወታቸውን መስዋዕት የሚከፍሉ ልጆች ከሱ ስር ነው የሚመጡት። إني أعلم ما لا تعلمون፣ እንደሚበልጣችሁ ደግሞ ላሳያችኋልና የሁላችንንም ስም አሳወቀና ለአደም፣ አደም ተነስ ለእነዚህ መላእክቶች የእነዚህን ስሞች ንገር አላቸው። እስቲ ንገሩኝ ታውቃላችሁ? ኧረ የለም አናውቅም። እንዴ አናውቅማ። አደም ንገራቸው። አንዱን በሙሉ ይህን ሁሉ ሰው ይህን ሁሉ እዚህ ውስጥ ያለውን ነገር በሙሉ አንድ በአንድ አደም ያውቃሉ። አያችሁ አላቸው። እኔ እናንተ ማታውቁትን አውቃለሁ አላልኳችሁም ነበር? ይኸው በአንዲት ወደቃችሁ። እኛ እንሻላለን፣ በአንድ ነገር ልትሻሉ ትችላላችሁ። አላ ኩል ሓል አደም ተፈጠሩና ኡስኩን አንተ ወዘውጁከ አልጀነ ወኩላ ሚንሃ ረገደን ሐይሱ ሽእቱማ ወላ ተቅረባ ሀዚሂ ሸጀራ ፈተኩና ሚነ ዛሊሚን አላቸው። በል እንግዲህ ይህን ያህል አስከብሬሃለሁ፣ ማንነትህን አስተዋውቄያለሁ። አንተ ደግሞ መኖር ያለብህ ጀነት ላይ ነው። ሚስትህንም ይዘህ ኑር፣ ባይሆን ይችን ነገር እንዳትነካ አላቸው። ፈተና ደግሞ መጣ፣ ሌላ ፈተና። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰይጣን ቢጠሪቃ ቢአኸር መጣና ይችን አትኩ እኮ ያላችሁ ይሄ ምቾቱ ይችን ከበላችሁ እንድትቀጥሉ የምታደርግ ስለሆነች እንድትወጡ ፈልጎ ነው አላቸው። አላ ሸጀረት ልኹልድ ወሙልኪን ላ የብላ፣ በቃ እስከ መጨረሻው ድረስ መቀጠል ከፈለጋችሁ ይችን ብሉ። አሳሳታቸውና በሉ። ሲበሉ ውረድ ተባሉ። ወደዚች ዓለም ሲወርዱ አሁንም ቢሆን ወደ መሬት ወርጃለሁ ብለህ ጫካ ነው የገባሁት ብለህ ተቆጣጣሪ የለብኝም ብለህ እንዳትንቀሳቀስ እንዳትሳሳት። ፈኢማ የእቲየነኩም ሚኒ ሁዳ ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን አላቸው። ፈኢማ የእቲየነኩም ሚኒ ሁደን ማለት እኮ መመሪያ ቢመጣላችሁ ከኔ ይመጣላችኋል ማለቱ ነው። መጣላቸው። ይህን አታደርጉ፣ ይህን አርጉ፣ ይህን ስሩ፣ ይህን አትስሩ የሚል መጣላቸው። አደም በዚህ መልኩ ተፈጥረው ወደ መሬት ወርደው መሬት ላይ መኖር ጀመሩ ከሚስታቸው ጋር። ረጅም ነው ታሪካቸው፣ ረጅም ነው ታሪካቸው። መውለድ ጀመሩ፣ ልጆች ተወለዱ። ሀቢልና ቃቢል ተገዳደሉ። በቃ ወንጀሎችም ተጀመሩ። ቢሆንም ቢሆንም ከአላህ መንገድ ብዙ ርቀት አልነበራቸውም። እሳቸው እንደሞቱ በእሳቸውና በኑህ መካከል 1000 ዓመት አካባቢ ነበር ይባላል። 1000 ዓመት ሙሉ ከአላህ ስብሓነሁ ወተዓላ ሌላ ሌላ የሚመለክ መሬት ላይ ሳይኖር ቆዩ። ጀህል እየተስፋፋ እየተንሰራፋ አስተማሪ እየጠፋ ሀይ የሚል ተው የሚል አይበጅም የሚል እየጠፋ ህዝቡ እንደ ልቡ ከሰይጣን ጋር መጫወት ሲጀምር መሻይኾች ያስተምሩ የነበሩት መሻይኾች አንዱ ሲሞት ሰይጣን ይመጣና እናንተ ጅሎች ይሄ ሼኽ ቢያንስ ለልጆቻችሁ እንኳን ማስታወሻ የሚሆን አንድ ምስል ነገር አትሰሩለትም? ከ2 ቀን ከ3 ቀን በኋላ እኮ ሊረሳ ነው። እሺ ይሉና ይሰራሉ። የዚያም ይሰራሉ፣ እዚያም ይሰራሉ። በጊዜው የሚያስተምሩት መሻይኾች ማለቃቸውን ሲያረጋግጥ ላሉት ትውልዶች መጣና የድሮ አባቶቻችሁ ለማን ይሰግዱ እንደነበረ ታውቃላችሁ አላቸው። እኛ አናውቅም አሉ። ለማን እንደሚሰገድ አታውቁም አሉ። እስካሁን ድረስ ነው። ይኸው ለእነዚህ እኮ ነው አላቸው። እነዚህ እነማን ናቸው? የጉት፣ የዑቅ፣ ነስር፣ ወድ ነው እንዴ ብሎ ግማሹ የወድ ላይ፣ ግማሹ የጉት ቀብር ላይ፣ ግማሹ ነስር ላይ፣ ግማሹ ምናምን ላይ ሙጥኝ ብሎ 24 ሰዓት ማልቀስ ጀመረ። አላህ ስብሓነሁ ወተዓላ ይህን ኸልቅ ወደ ትክክለኛው መስመር እንዲያስተምሩት፣ እንዲያዞሩት፣ እንዲመሩት ኑህ ላከ። ኑህ መጡና يا قوم اعبدوا الله ما لكم من إله غيره አሉ። አረ ከሱ ሌላ ሌላ አምላክ የለም። አረ لا تذرن آلهتكم አላ እስ በራሳቸው አመራር ላይ ያሉ ሰዎች ተሰብስበው ለወጣቱ ሰብስበው ምን አሉ? አምላኮቻችሁን እንዳትተዉ፣ لا تذرن آلهتكم። እነማን ናቸው እነሱ? ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ለምን? وقد أضلوا كثيرا አላህ። ኑህ ኧረ እባካችሁ ቢሉ በፍጹም ቢያወጡ ቢያወርዱ፣ ሌት ቢያስተምሩ፣ ቀን ቢጮሁ፣ በየግላቸው ቢያስተምሯቸው፣ አብረው ቢጮሁ ኑህ ህዝብ ጋር ስንት ዓመት ቆዩ? 950 ዓመት። ከላይ ቁጥር ነው የመጣው አላህ። فلبث فيهم ألف سنة إلا 50፣ ትንሿ ናት እሷ። ለ1050 የጎደለው ዓመት ቆየ እነሱ መካከል ይላል አላህ። ያ አላህ እንዴት አስቻላቸው? እኔ ሁለት ቀን ተናግሬ ሶስተኛ ቀን አልቀበለኝ ካለ ብስጭት ነው የምለው፣ ጨጓራ ሁሉ ይዘኛል። ኑህ لبث فيهم ألف سنة إلا 50 عاما። እዚህ ላይ ሲደርሱ ትዕግስታቸው አለቀ። إني مغلوب فانتصر፣ አላህ ተሸንፌያለሁ፣ አቅቶኛል፣ ድረስልኝ አሉት። فانتصر ማለት አድነኝ ማለት እኮ ነው።
ነው ያያቸው ነበር። ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር፣
የሰማይ በሮችን በሚንቧቧ አሸንዳ ከፈት ነው አለ። አንድ ቦታ እንዳይመስል ሁሉ ተከፈተ። ወፈጀርና አልአርض ዑዩነን፣ መሬቱን ደግሞ በምንጭ አፈነዳ ነው፣ ፈነዳ ነው የሚባለው። እኛም ሀገር የክረምት ጎርፍ እዚያም እዚያም ሲሆን ውሃው መሬት ፈንድቷል እንላለን። ፈጀርና አልአርض አለ አላህ። ነበዐ አልማኡ አይደለም፣ ምንጩ ፈለቀ አይደለም ያለው። ላ ይቺ ተራ ነገር ነች። ፈጀርና አልአርض ከላይ ውሃ ከታች ውሃ። ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር፣ በተወሰነለት በተገደበት ሰዓት ሁለቱ ውሃ ተገናኘና አሰመጥናቸው ይላል አላህ። ኸላስ የኑህ ሰዎች በዚህ መልኩ ተካተተ ጉዳያቸው። ከዚያ በኋላ ከሳቸው ጋር ወጥቶ መርከቧ ላይ የነበሩት ህዝቦች እንደገና ተራብተው ለዚህ ለሁለተኛው ኸልቅ ሆኑ። ከዚያ በኋላ ነቢያቶች ሲመጡ፣ ሲባረሩ፣ ሲሞቱ፣ ሲገሏቸው፣ ምን ሲሉ ምን ሲሉ የት ደረሰ? እስከ ዒሳ ድረስ። ዒሳ ገና ሲወለዱ ጀምረው ተጣሏቸው። አወላለዳቸው የዒሳ ትንሽ ለየት ያለ ነው። አደም እኮ ዝም ብለው ተፈጥረው በጭቃ ከጭቃ ተድቦልቡለው ሰው ሆነው ኑረዋል። ማንም ከየት መጣህ ለምን መጣህ ማን አመጣህ ያላቸው የለም። ግን ዒሳ የሆነ የአወላለድ system ሲወለድ ከቆዩ በኋላ እሳቸው ሴትዮዋ ድንግል የሆነች ሴት አንድም ወንድ ነክቷት የማያውቅ ሴት አርግዛ ወለደቻቸው። ለዚህ ነው እኮ يا أخت هارون ما كان أبوك امرأ سوء وما كانت
أمك بغيا አሏት። የሃሩን እህት ምን ሆነሽ ነው? ባለጌ አልነበርሽ፣ ዘመዶችሽ ቤተሰቦችሽ ጋጠወጥ አልነበሩ።
ይህንን ጋጠወጥነት ከምን አምጥተሽው ነው? ያ አላህ። እሷ ግን እንዴት እንደተረገዘ ታውቃለች። ወድ አይደለም። ጅብሪል ልትወልጂ ነው ታረግዣለሽ ይልሻል ስላት፣ ኧረ እኔ ወንድ ነክቶኝ አያውቅም፣ لم يمسسني بشر ولم أك بغيا። አይ قال كذلك قال ربك هو علي هين ብሏታል። ያለው ደግሞ ሆነና ያረገዘ፣ ሆዷ ተንገፈጠጠ፣ መውለዱ መጣ። ሄዳ ምን ተያዘች? ይህን ዛፍ ንኪ ይወርድልሻል ተባለች። وهكذا ቂሷው ረጅም ነው። ልጁን ይዛ የት ትሂድ? መቼም ጫካ አትቀርም፣ ጅብ ይበላታል ከነ ልጇ። ልጁን ይዛ መጣች። ምን አላት? አንቺ አታናግሪ፣ ልጁ ነው የሚያናግር አላት። ልጁን ይዛ ታቅፋ ስትመጣ ጉድ ፈላ፣ ሳታፍሪ ምንም ሳትይ ልጅ ይዘሽ ብቅ አልሽ። فأشارت إليه፣ እሱን አናግሩት፣ እኔን አታናግሩ፣ አስጨቅጭቁኝ፣ በቃኝ፣ አሁን ወጥቶላችኋል፣ አናግሩት ነው። كيف نكلم من كان في المهد صبيا፣ ገና ከእቅፍ ነፃ ያልሆነ ህፃን ምን በወጣው ነው? በምን ወንጀሉ አንቺ ከየትም ስትዘይ ያመጣሽው ልጅ ማለታቸው እኮ ነው። قال إني عبد الله آتاني الكتاب። ከምን መጣ? እነሱ እንኳን እንደዚያ ህፃን ሆነው ሸብተው እንኳን መናገር አይችሉም። ያንን መናገር አይችሉም። እሱ ግን ምን አላቸው? إني عبد الله፣ የአላህ ባሪያ ነኝ እኔ፣ آتاني الكتاب وجعلني نبيا وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي። እናንተ አሳልችዋት እንጂ እኔ ግን እናቴን እንድንከባከባት አዞኛል አላህ። ገና ህፃን ሆኖ የእናቱን ሐቅ፣ የኻሊቁን ብቻ እኮ አይደለም፣ የእናቱን ሐቅ እንኳን እንዲጠብቅ የታዘዘ መሆኑ የሚናገር ልጅ ተወለደ። ዒሳ ተወልደው አድገው ነቢይ ሆነው ከዚህ መሬት እስከሚነሱ ድረስ ግማሹ የዝሙት ልጅ ነው እያለ፣ ግማሹ ደግሞ ኧረ ይሄማ የፈጣሪ ልጅ ነው። አየህ፣ እስካሁን ድረስ ይሄው ህዝቡ ያዋሽቃል በየመንደሩ። እንግዲህ የዒሳ መልእክት እንዳይቀጥል፣ የሙሳ መልእክት እንዳይቀጥል የየራሱ የሆነ አቅም ነበረው፣ የተገደበ ነው። ይሄ ሁሉ ግን ወሬ ነጋሪ ነው። ከአደም አንስቶ እስከ ሙሐመድ ድረስ ዓለይሂም ሰላቱ ወሰላም ወሬ ነጋሪ ናቸው። የሚመጣ ሰው አለ ጠብቁ እያሉ። ያ ሰው ማን ነው? ኢብራሂም ነው ሲባል ኢብራሂም ይቆማሉ። ሉጥ ነው ሲባል ይቆማሉ። ሙሳ መጡ። ዒሳ እንዳልሆነ ሆኖ እንዲያውም ገደል ነው ብለው ሲሉ እነሱ አላህ ወሰደና ለብቻው አስቀመጠው። ከዚህ በኋላ ላለው ለዚህ ህዝብ፣ ለዚህ መናጢ ህዝብ፣ ለዚህ አስቸጋሪ ኸልቅ ሊቋቋመው የሚችለው የተዘጋጀው ጀግናው ሙሐመድ ዓለይሂ ሰላቱ ወሰላም መጡና ተወለዱ። ሲወለዱ ገና ትግሉ ከባድ ነበር። አይተናል፣ ባለፈው አይተናል ታስታውሱ ከሆነ። ግን አውቆ በኑሮ ዝም ብሎ እንትን እያላቸው እያላተማቸው ከዚያም ከዚህም የምንም ቅንጦት ነገር ሳያገኙ እኮ ነው ያደጉት አይደል ነቢ ዓለይሂ ሰላቱ ወሰላም። ምክንያቱም የቅንጦት ኑሮ አይደለም የተኖረው። እና ምን ሆኑ? ነቢይነት ደረሳ። ነቢይ የሆኑ ቀን ግጥም አድርጎ ይዞ ጅብሪል اقرأ አላቸው። ሱረቱ ኢቅራ የመጀመሪያ የቁርአን ምዕራፍ የወረደ ሲሆን እነዚህ አምስቱ አንቀጾች ማለት ነው። ሌላው በኋላ ነው የወረደው። ግን ቀጥለው ነቢ ዓለይሂ ሰላቱ ወሰላም ተመልሰው ወደ የሚኖሩበት፣ ወደ የሚያሳልፉበት ወደ ሒራ ዋሻ ተመልሰው ከሄዱ በኋላ ለምን ቀረ ብለው መጓጓት ጀመሩ። ፊት ደንግጠዋል። በኋላ ግን እንዴት ቀረ ብለው መጓጓት ጀመሩ። 9 ቀን ወይ 10 ቀን መካከል ተመልሰው ወደ ቤታቸው መምጣት ነበረባቸው። ሲመለሱ ከላይ ወርደው ረባዳው ላይ ሲሆኑ ያ ሙሐመድ አላቸው። ዞር አሉ ወደ ቀኝ፣ ምንም የለም። ወደ ግራም ዞር አሉ፣ ምንም የለም። ወደፊትም የለም፣ ወደ ኋላም የለም። እንግዲህ ወዴት ነው? ወደ ላይ ቀና ሲሉ ጅብሪል ከዚህ እስከዚህ ያለውን በሙሉ ዓለሙን ሞልቶ አንተ ረሱሉላህ ወአነ ጅብሪል አላቸው። አንተ የአላህ መልእክተኛ ነህ፣ እኔ ደግሞ ጅብሪል እባላለሁ ብሏቸው ጥሏቸው ደስ አላቸው። ከዚያ በኋላ አንድ ቀን ሁለት ቀን ይቆያል። መጣና ያ አዩሃ ልሙደሲር ቁም ፈአንዝር፣ ተነስ እንጂ አስፈራራ። የመኝታ ጊዜ እኮ አለፈ፣ መሸፋፈን ቀረ። ቁም ነው እኮ ተነስ። ሲያስተምሩ ቁጭ ብለው ሲያስተምሩ ቁመዋል ማለት ነው። ቁም ፈአንዝር። ከዚያስ ሌሊትስ ያ አዩሃ ልሙዘሚል ቁም ሌይል ኢላ ቀሊላ ንስፈህ አው ይንቁስ ሚንሁ ቀሊላ አው ዚድ ዓለይህ። ሌሊት ምን ይደረጋል? ወረቲል ልቁርአነ ተርቲላ። የረሱል ዓለይሂ ሰላቱ ወሰላም ጅምር ይሄ ነበር፣ አመጣጣቸው ይሄ ነበር። በሚቀጥለው ኢንሻአላህ ሀያታችን ካለና ከቆየ ነቢዩ ዓለይሂ ሰላቱ ወሰላም ሱረቱል ሙደሲርና ሱረቱል ሙዘሚል ከወረዱ በኋላ ምን አረጉ፣ ምን ምን ህይወቶችን አራመዱ የሚለውን የምናይበት ጊዜ ይሆናል ኢንሻአላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።